በሀገሪቱ የተጀመረውን ለውጥ በመጠቀም ዜጎች በእኩልነት የሚኖሩባት ኢትዮጵያን ለመፍጠር ሁሉም ዜጋ ሊረባረብ እንደሚገባው አክቲቪስትና የሰብአዊ መብት ተሟጋች ታማኝ በየነ ገለጸ። አክቲቪስት ታማኝ በየነ ጎንደር ከተማ ሲገባ በፋሲለደስ ስታዲየም ደማቅ አቀባበል ተደርጎለታል። ታማኝ በየነ የጎንደር ሕዝብ በራሱ ላይ ብቻ ሳይሆን በማንኛውም ሕዝብ ላይ የሚደርስን ግፍና ጭቆና የመታገል አኩሪ ባህል ተጠናክሮ ሊቀጥል ይገባልም ብለዋል።
በኢትዮጵያ መሬት ግፍ ሲበዛ መከራው እየጨመረ ሲሄድ ሳትነጋገሩ በጥቅሻ ብቻ በአደባባይ ወጥታችሁ የኦሮሞ ደም የኔ ደም ነው ብላችሁ የኢትዮጵያን መከራ ቀንሳችሁታልና እኮራባችኋለሁ። ይሄ መፈክራችሁ ኢትዮጵያን ከመከራ መልሷታልና በዚህ የጎንደር ሕዝብ ሆይ ከልብ ኮርቻለሁና ይህ መፈክራችሁ እንዳይቀየር አደራ እላለሁ።
አሁን ላይ በሀገሪቱ ለተፈጠረው ተስፋ ሰጪ ለውጥ በተለይም ወጣቶች ከፍተኛ መስዋዕት ከፍለዋል ያለው የሰብአዊ መብት ተሟጋቹ ታማኝ በየነ በኢህአዴግ ውስጥ ያሉ የለውጥ ኃይሎችን ምስጋና ይገባቸዋል ብለዋል።
ብዙዎች የህይወት መስዋዕትነት እንደከፈሉት ሁሉ በራሱ በኢህአዴግ ውስጥ ያሉ የለውጥ ኃይሎች እንደ ዶክተር አብይ አህመድ አይነቶቹ፣ እንደ አቶ ለማ መገርሳ አይነቶቹ፣ እንደነ አቶ ደመቀ መኮንን አይነቶቹ፣ እንደነ አቶ ገዱ አንዳርጋቸው አይነቶቹ፣ በህይወት ቢለይም እንደነ አቶ ተስፋዬ ጌታቸው አይነቶቹ ከእነሱ ጀርባ ተሰልፈው ይህ ለውጥ እንዲመጣ መከራውን ለመቀበል ፈቃደኛ ሆነው የለውጡን ባቡር ጫፍ ይዘው ለዚህ ቀን አድርሰውናልና ምስጋና ሲያንስባቸው ነው። አንድ ጊዜ አጨብጭቡላቸው።
ኢትዮጵያዊነትን ከማጠናከር የተሻለ አማራጭ ሊኖር አይችልም ያለው የሰብአዊ መብት ተሟጋቹ ታማኝ በየነ ዜጎች ቂምና ጥላቻን ትተው የጋራ ቤታቸውን ሊገነቡ እንደሚገባም ተናግረዋል።
የማንነት ፖለቲካ ጠባብ ጫማ እንደማድረግ ነው። እንደ ልብ አያራምድም። ከሁሉ በላይ ሰፊዋ ኢትዮጵያ ትሻላለችና ኢትዮጵያን አጠንክረን ይዘን የመከራውን ቀን መቀነስ የተሻለ ይሆናል ብዬ አምናለሁ። የራሳችንን ካርታ በየቤታችን እየሳል ይሄ የኔ መሬት ነው አንተ ውጣ የሚል ፖለቲካ ያጫርሰናል እንጂ ማንም አያሸንፍም። እኔ በሰራሁት በደል የጎንደር ሕዝብ ዕዳ መክፈል ከሌለበት ትግራይም ማንም ግለሰብ ባጠፋው ህዝቡ ተጠያቂ ሊሆን አይችልም። የትግራይ ህዝብ ከእናንተ ከጎንደር ህዝብ ጋር እኔ እዚህ ሳድግ ፒያሳ እስከ አራዳ ድረስ ስንራመድ ንግድ ቤቱም ምግብ ቤቱም ከትግራይ ልጆች ጋር መሳ ለመሳ ነው፣ መለየት እንኳን አንችልም። በ27 ዓመት በፖለቲካ በጎሪጥ ከተያየን ለልጆቻችን አደጋ እየጣልን ነውና በዚህ ግርግር ወቅት የተጎዳ የትግራይ ልጅ ካለ እኔ እንደ አንድ ኢትዮጵያዊ ዝቅ ብዬ ይቅርታ ጠይቀዋለሁ።
ሁሉም ኢትዮጵያውያን በየትኛውም የሀገሪቱ ክፍል በነጻነት ተንቀሳቅሰው የመስራትና የመኖር መብታቸው ሊጠበቅላቸው እንደሚገባም ታማኝ በየነ ተናግረዋል። የሰብአዊ መብት ተሟጋችና አክቲቪስት ታማኝ በየነ ወደ ኢትዮጵያ ከገባ ጀምሮ በሄደባቸው አካባቢዎች ሁሉ ለተደረገለት ደማቅ አቀባበል ምስጋናውን አቅርበዋል። ዘገባው የሪፖርተራችን ይሄነው ዋጋቸው ነው።